ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታዮቼ ሁላችሁም በያላችሁበት የፈጣሪ ሰላምታ ከሁላችሁም ጋር ይሁን። አብሬያችሁ ያለሁት ሀይሚ ነኝ። ዛሬ ደግሞ ይዤላችሁ የመጣው ስንፈተ ወሲብ በወንዶች ላይ የሚከሰተው እንዴት ነው የሚለውንና የስንፈተ ወሲብ አይነቶች ብዙ ቢሆኑም ጓደኞቼ የብዙ ወንዶች ጥያቄዎች ግን ቶሎ የመጨረስ ችግር ነው። ስለዚህ ቶሎ የመጨረስ ችግር ስለሆነ ቶሎ ደግሞ የመጨረስ ችግር በብዙ ምክንያቶች ሊከሰቱ ይችላሉ። የወንዶች የስንፈተ ወሲብ ወይም ደግሞ ቶሎ የመጨረስ ችግር ሊያስከትሉ የሚችሉትን ለእናንተ ይጠቅማችኋል ብዬ ያሰብኩትን በዝርዝር ይዤላችሁ መጥቻለሁ። እንደሚከተለው አቀርብላችኋለሁ። በጥሞና ተከታተሉኝ። አብሬያችሁት ያለሁት ሀይሚ ነኝ። አንደኛው ግለ ወሲብ ማብዛት ወይም ደግሞ መለማመድ ነው። ይህም ብዙ ጊዜ ተናግሬያለሁ። ሴጋ የምትነቅሉ ወንዶች ማለት ነው። ብዙ ጊዜ አንድ ወንድ ልጅ ሴት ጋር ግንኙነት የማያረግ ከሆነ፣ ራሱን በራሱ የሚያረካ ከሆነ፣ ሴት ጋር ግንኙነት በሚያረግ ሰዓት እሱ የለመደው ያኛውን ስለሆነ ይሄኛው ነገር ለሱ አዲስ ስለሆነ ቶሎ የመጨረስ ችግር ያጋጥመሃል ማለት ነው። ስለዚህ ከዚህ ነገር ብትርቁ መልካም ነው። ሌላው ደግሞ ለወንድ ልጅ ስንፈተ ወሲብ የሚያስከትለው ሁለተኛው ከልክ ያለፈ ጭንቀትና ውጥረት። ለምሳሌ የምትጨነቅ የምትጠበብ ከሆነ አይምሮህ በዛ ነገር ሙሉ ስለሆነ ለወሲብ ያለህ አመለካከትም ሆነ ለወሲብ ያለህ ነገር የቀነሰና ያነሰ ነው የሚሆነው። ምክንያቱም የሰው ልጅ እኮ መጀመሪያ ወሲብ ስትፈልግ አይምሮህ free መሆን አለበት። አይምሮህ ወሲብን ብቻ ማሰብ መቻል አለበት። ነገር ግን አይምሮህ ጭንቀትና ውጥረት ካለበት ለወሲብ ያለ ፍላጎት ያነሰ ይሆናል። በዛ ሰዓት ላይ ፍቅረኛም ጋር ይሁን ባለቤት ጋር የወሲብ ግንኙነት በምታደርጉ ሰዓት ቶሎ የመጨረስ ችግር ይኖራል። ስለዚህ በተቻላችሁ አቅም ጭንቀትና ውጥረት ያለባችሁ ሰዎች ይሄን ነገር ማስተካከል መቻል ያለባችሁ። ሌላው ደግሞ ወንድ ልጅ ለስንፈተ ወሲብ የሚዳርገው ነገር ምንድነው? ድብርት። ድብርትም እንደዛው ነው። ምክንያቱም እኛ relax ስንሆን ፍላጎት ሲኖረን ነው አይደል የሆነ ነገር ስናደርገው ራሱ ደስ የሚለን። ስለዚህ ድብርትም ካለባችሁ ሚስቶቻችሁም ጋር ፍቅረኛችሁም ጋር ስትሆኑ focus ማድረግ ያለባችሁ ስለ ፍቅረኞቻችሁ ጋር፣ ስለ ሌላ ነገር ማሰብ የለባችሁም ማለት ነው። ሌላው ደግሞ አራተኛው ወንድ ልጅ ለስንፈተ ወሲብ የሚዳርገው ፍርሃት። ፍርሃት በእውነት እንኳን ለስንፈተ ወሲብ አይደለም ፍርሃት ማለት ነው በህይወታችን ላይ በጣም ብዙ ነገር ያሳጣናል ማለት ነው። ስለዚህ ፍርሃታችሁን ከራሳችሁ ላይ ገፋችሁ ወደዛ ጣሉት። ምንጊዜም በአእምሯችሁ እችላለሁ፣ እኔ ጀግና ነኝ፣ ለምን እፈራለሁ፣ እኔ እኮ እግዚአብሔር በአይም በቃ ምንጊዜም በህሌናችሁ ፈጣሪ ካለ ፍርሃት አይኖርም። ስለዚህ ፍርሃታችሁን ማስወገድ መቻል አለባችሁ። ፍርሃት ያለባቸው ሰዎች ለስንፈተ ወሲብ ይዳረጋሉ። ምክንያቱም በአእምሯችን ፍርሃት ይዘን እንዴት ነው ወሲብ ልናደርግ የምንችለው? ቢያንስ እንኳ ፍርሃት ያለው ሰው እኮ ውይ አላስደስታት ይሆን እንዴ፣ ወይኔ ቶሎ ጨርሰ ይሆን እንዴ የሆነ ያስጠላል። ፍርሃት እንኳን ለወሲብ አይደለም ፍርሃት በአጠቃላይ ለሰው ልጅ ብዙ ነገር የሚያሳጣ ነገር ስለሆነ ፍርሃታችሁን ከራሳችሁ ላይ ማስወገድ መቻል አለባችሁ። ለስንፈተ ወሲብ ብቻ ሳይሆን ለማንኛውም ነገር ለ social life ም ቢሆን ፍርሃት አያስፈልግም ማለት ነው። አምስተኛው ደግሞ ወንድ ልጅ ለስንፈተ ወሲብ የሚዳርገው ሱስ ነው። ሱስ ያለባችሁ ሰዎች ሱሳችሁን ማስወገድ መቻል አለባችሁ። ከምንም ነገር ሱስ ያለበት ሰው ሲጀመር ለጤንነትም ጥሩ አይደለም፣ ለአእምሮም ጥሩ አይደለም፣ አያስፈልግም። ሱሳችሁን መቀነስ መቻል አለባችሁ። ሌላው ደግሞ ወንድ ልጅ ለስንፈተ ወሲብ የሚዳርገው ስድስተኛው ከልክ ያለፈው ውፍረት። እውነት ነው። ወንድ ልጅ በጣም እየወፈረ በሚሄድ ሰዓት ስንፈተ ወሲብ ብቻ ሳይሆን ውፍረቱ የብልቱን ራሱ ሊያሳንሰው ይችላል። ውፍረት በጣም መጥፎ ነው። ወሲብን በሚያደርጉ ሰዓት ኃይል energy አይኖራቸውም፣ ያለከልካሉ። እኛ እንኳ ቀጭኖቹ ሩጠን እንዴት ነው የምናለከልክ? በራሴ ንግግር ራሴ ሳኩኝ፣ ይቅርታ guys። እና ውፍረት እንኳን ለወንድ ለማንኛውም ሰው ውፍረት ጤንነትም አይደለም ምንም አይደለም። በተቻላችሁ አቅም እንደውም ወንድ ልጅ እኮ exercise መስራት አለበት። ፈርጠም ያለ ሰውነት ነው መኖር ያለበት እንጂ አንተ እሷ ጋር ያረከ እሷ ብዛ የምታለከልክ ከሆነ፣ ምክንያቱም ውፍረትህ ያን ነገር energy ኑሮ እንድታረገው ስለማይፈቅድልህ ለስንፈተ ወሲብ ይዳርጋል ማለት ነው። ሌላው ደግሞ ሌላው ደግሞ በራስ አለመተማመን ሰባተኛው ማለት ነው። ይቅርታ፣ ሰባተኛው በራስ አለመተማመን ነው። በእውነት ነው ይሄ ነገር በጣም በጣም የሚጎዳ ነገር ነው። ለምሳሌ በራስ አለመተማመን ማለት ሚስትህ ጋር ወይ ፍቅረኛ ጋር ወይኔ አላስደስታት ይሆን፣ እቃዬ አያስደስታት ይሆን አለ አይደለ? በራስህ የማትተማመን confidence ስለሌለህ ያን ነገር ውስጥህ ስለማያምንበት በራስህ ስለማትተማመን ያን ነገር በምትፈጽም ሰዓት ያን ነገር እያሰብክ ነው እያረክ ራሱ አስደስታት ይሆን፣ እየተደሰተች ይሆን፣ አትደሰት ይሆን እያልክ በዛ ነገር ራስህን ስለምትወጥሩ እዚህ ጋር ለስንፈተ ወሲብ ይዳርግሃል ማለት ነው። ስለዚህ ለማንኛውም ነገር በራስ መተማመንና confidence ለሰው ልጅ በጣም ትልቅ ነገር ነው። እችላለሁ፣ አስደስታታለሁ ብለህ በአይምሮ ሸክሽኮ ያኔ ታገኘዋለህ። ኧረ እናንተ ሰዎች እና በራስ አለመተማመናችሁ ይሄም ለስንፈተ ወሲብ ይዳርጋችኋል። ስለዚህ ጀግና መሆን አለ፣ እችላለሁ ብለህ በአይምሮ ማሰብ መቻል አለባችሁ። ስምንተኛው ደግሞ ለስንፈተ ወሲብ የሚዳርገው የወሲብ ፊልሞች አዘውትሮ ማየት። Because ይሄ ምንድን ነው? ኧረ እንግሊዘኛ አልተቻልኩም። እንግዲህ የወሲብ ፊልሞችን አዘውትራችሁ በምታዩ ሰዓት በዛ ሰዓት እናንተም ያው እንግዲህ ሰው ናችሁ፣ ስሜት ሊመጣ ይችላል። ብዙ ሰው አዘውትሮ የዚህን ፊልም የሚያይ ከሆነ ይሄ ነገር ወደ ሱስ ይቀየርና ሚስትህ ጋር ወይም ደግሞ ፍቅረኛ ጋር ወሲብ በምታደርግ ሰዓት ያ ነገር ስለሆነ በአይምሮ የሚመጣው ፊልሙ ቶሎ እንትን ትለዋለህ ማለት ነው፣ እሷ ሳትደሰት። ስለዚህ ይሄን ነገር ማለት ነው የወሲብ ፊልም የምታዩ ሰዎች ብታቆሙ መልካም ነው። ሴቶችም አሉ የሚያዩ፣ ማንኛውም ሰው የሆነ ሁሉ የወሲብ ፊልም ባያይ መልካም ነው ብዬ አስባለሁኝ። ሌላው ደግሞ ዘጠነኛው ደግሞ ምን መሰላችሁ? ሰባት ነው ስምንት፣ ዘጠነኛ ደግሞ የተለያዩ መድኃኒቶች መውሰድ። ለምሳሌ ራሳችሁን ሲያማችሁ ዝም ብላችሁ ፓናዶል የምትውጡ ከሆነ፣ በቃ ዝም ብላችሁ ሆዳችሁንም ሲያማችሁ ዝም ብሎ በቃ መድኃኒት መዋጥ ራሱ ጎንዮሽ፣ አንደኛ ጎንዮሽ ጉዳት ያመጣል፣ ሁለተኛ ደግሞ ለእናንተም ለጤንነታችሁ ጥሩ አይደለም። ስለዚህ ከልክ ዝም ብላችሁ በማንኛውም ራሳችሁንም ሲያማችሁ ሆዳችሁንም ሲቆርጣችሁ በቃ ዝም ብላችሁ ማንኛውንም መድኃኒት አትዋጡ። ከቻላችሁ ዳማከሴውን፣ ፌጦውን፣ አረግሬሳውን ምናምን ብትጠቀሙ natural ነው፣ ጤንነት ነው ማለት ነው። ይሄ የሚዋጥ መድኃኒት በጣም ብዙ የጎንዮሽ ጉዳቶች ያመጣሉ። ከነዚህ መራቅ አለባችሁ። እና please ወንዶች ራሳችሁን መጠበቅ መቻል አለባችሁ። ያው እኛም እናንተን ለማስደሰት እናንተም እኛን ለማስደሰት መተጋገዝ መቻል አለብን። ስለዚህ የስንፈተ ወሲብ ደግሞ የሚያጠቃችሁ ሰዎች እባካችሁ ይሄን ነገር ደፍራችሁ ለሰውም ይሁን ለዶክተርም ይሁን ለመናገር አትፍሩ። በዚህ ምድር ላይ መፍትሄ የሌለው ነገር የለም። በመናገር ብዙ ነገር ስለሚገኝ ማለት ነው። ስለዚህ እነዚህ የነገርኳችሁ በሙሉ ለወንድ ልጅ ስንፈተ ወሲብን የሚያስከትሉ ስለሆኑ እነዚህን ነገር ከራሳችሁ ላይ ለማስወገድና ራሳችሁን ለመለወጥ ጣሩ። ለምሳሌ አንድ ወንድ ልጅ የእሷ ብልትና ያንተ ብልት ከተገናኘበት ሰዓት ጀምሮ ወሲብ በምታደርጉበት ሰዓት፣ ምሳሌ ነው የምነግርህ። አንድ ሰው ከ5 እስከ 4 ደቂቃ አካባቢ ቢሆን አሁን ለምሳሌ ትክክለኛው የወሲብ ግንኙነት ማለት ነው። አንዳንዴ ራስህን እኔ የወሲብ ስንፈተ ወሲብ ችግር አለብኝ የለብኝም ብለህ ለማሰብ ማለት ነው ቢሆን አንተ ያንተና የእሷ ብልት ከተገናኘ ጀምሮ ወሲብ ማድረግ ከጀመራችሁ ጀምሮ ስንት ደቂቃ ትቆያለህ? ለምሳሌ የሰው ልጅ ከ5 እስከ 4 ደቂቃ ከሆነ የሚቆየው አንተ 2 ደቂቃ 3 ደቂቃ የምትቆይ ከሆነ ራስህን ማዘጋጀት መቻል አለብህ። ራስህን ሁሌም test ማድረግ መቻል አለብህ። በአይ ሚስትህ ጋር በምትሆን ሰዓት አይምሮህን እሷ ጋር ብቻ እና ወሲብ ጋር ብቻ ማድረግ መቻል አለብህ። ጤናማ የሆነ የወሲብ ግንኙነት እርካታ ብቻ ሳይሆን ለመላ ሰውነትም ጤንነት ነው። ይሄ ተፈጥሮ ነገር ነው። ስለዚህ ራሳችሁን መጠበቅ መቻል አለባችሁ። ወንዶች ደግሞ የእንቅስቃሴ exercise ስፖርት ማድረግ አለባችሁ። ድራፍት ደግሞ የምትጠጡ ሰዎች ይሄን ድራፍት እየገለበጣችሁ ቀፈታችሁን ባታሻሹ መልካም ነው። ቀፈት በጣም ለወንድ ልጅ በጣም በጣም ከባድ ነገር ነው። አሁን አንዳንዶች እኔ እኮ 30 ሰዓት አንድ ሰዓት እቆያለሁ የሚሉ ሰዎች አሉ። እንግዲህ ይሄን ይመስላል ወንዶችዬም። ስለተከታተላችሁኝ አመሰግናለሁ። በሌላ ፕሮግራም እስክንገናኝ ቸር እንሰንብት። ከተመቻችሁ ይሄ ነገር ለሰው ይጠቅማል ብላችሁ የምታስቡ ከሆነ ለጓደኞቻችሁ share አድርጉላቸው። Bye፣ ወዳችኋለሁ።